ርዕሳችን መለስ ስንል ሀገራችን ውስጥ ምናልባት ትልቁ መኪና 24 ወይም 28 ጎማ ያለው ነው እና እናንተ ግን በዚህ በሚድሮክ ደርባን ሶስት 144 ጎማ ያላቸው ተሽከርካሪዎችን አምጥታችኋል በከፍተኛ ዋጋ ገዝታችሁና እነዚህ ተሽከርካሪዎች ምን እየሰሩ ነው፣ ምን እያከናወኑ ይገኛሉ የሚለውን ጥያቄ አያይዘው ቢመልሱልኝ በጣም ደስ ይለኛል። በተጨማሪም ደግሞ በምግብ ዘይት ዘርፍ ላይ ሊሰራ ያቀደውም እንቅስቃሴ ጀምሮ ነበር። ይሄሳ ምን ላይ ደርሷል የሚለውን ነገር አያይዘው ሁለቱን ጥያቄዎች በአንድነት ቢመልሱልኝ።
እንግዲህ ወደዚህ ወደ ትራንስፖርት የገባንበት ዋናው ምክንያት ተገደን ነው እንጂ እኛ ፈልገን አይደለም። የደጀን ሲሚንቶ ፋብሪካ መጀመሪያ 300 ቶን የምንሰራ ትንሽ አቋቁመን ነበር። ከአባይ ወደ ማዶ ላለው መፍትሄ ይሆናል በሚል አንድ እዛ፣ አንደኛው ደግሞ ደርባ ላይ 300 300 ቶን የሚሰራ አቋቋምንና አስመረቅን። እስክናስመርቅበት ቀን ድረስ እቃ የምንልከው ወደዛ፣ ከዛ ወደዚህ የምናመጣው 16 ብር በኩንታል ነበር። ከዛ ባስመረቅን በሶስተኛውና በአራተኛው ቀን 19 ብር ገባ ኩንታሉ። ይሄንን እንዳለን 3 ወር በማይሞላ ጊዜ ውስጥ 42 ብር ደረሰ ለአንድ ኩንታል። እኛ ሲሚንቶን ሰርት ፋብሪካውን በ100 ሚሊዮን ጨርሰን ተጠቃሚው ግን ሲሚንቶ የሚገዛው አልሆነም። ሲሚንቶአችንን የምንሸጥ የነበረ የዛን ጊዜ ሲሚንቶ 500 ብር የሚሸጥበት ጊዜ 192 ብር ነው። የእኛ ሲሚንቶ አዲስ አበባ ላይ እየመጣ በከፍተኛ ዋጋ ይሸጣል። ስለዚህ ህብረተሰቡ ተጠቃሚ ስላልሆነ ይህንንም ፋብሪካ 25 ሚሊዮን በአመት ነው የሚያመርተው ደርባ በምናስመርቅበት ጊዜ ትራንስፖርቱ ካላቀረብን ህብረተሰቡ ተጠቃሚ አይሆንም። ፋብሪካ ላይ ልናወርድ እንችላለን ዋጋ፣ ካለበለዚያ ግን ተጠቃሚ አይሆንም እና ትራንስፖርት ውስጥ መግባት መቻል አለብን። Benefit ኡን ወደ እሱ ለማስተላለፍ ደላላዎቹን ለማውጣት ትራንስፖርት ካላደረግንላቸው ችግሩ አንፈታም በሚል ነው። ሁሉንም ችግር መፍታት መቻል አለብን በሚል ወደዚህ 1000 መኪኖች ግዢ ሄድን ነው። መሳሪያዎቻችንን ስናስመጣ ደግሞ 80 ቶን፣ 90 ቶን፣ 160 ቶን የሚመዝኑ የፋብሪካ እቃዎች አሉ። አንዱ 78 ቶን የሆነውን እቃ ለማስመጣት 1.3 ሚሊዮን ብር ተጠየቅን። Okay እንከፍላለን ብለን እንትን ስናስብ ይሄ ዋጋ በአንድ ጊዜ በ40% ጨመረ። ስለዚህ የዛን አይነት ወደ 68 እቃዎች ነበሩ። ይሄ ከሆነማ በየጊዜው ይሄ ጠመንጃ ተይዞ የዋጋ ድርድር ነው ያለውና ይሄንን ማስቀረት አለብን ብለን እያንዳንዱን በ10 ሚሊዮን ብር ሂሳብ እነዚህን 144 ጎማ ያላቸውን እንትን ሰጠን። መጀመሪያ ሁለቶቹ አስመጣን። ከዛ በኋላ ግን በራሳችን መሳሪያዎች ይሄንን ጨረስን። ከጨረስን በኋላ ደግሞ ያው ቀጣይነት ትልልቅ ፕሮጀክቶች ኢትዮጵያ ውስጥ አሉ። የመብራት ኃይል ፕሮጀክቶች ትልልቆች ናቸው። የመብራት ኃይልን ስራዎች እየሰራን ያለ ነው። አሁን ለትልልቅ ፕሮጀክቶች ድሮ ከውጭ ነው የመጡት። ከስፔን አለ፣ ከጣሊያን አለ፣ Middle East ደግሞ አንድ የሚመጣ ኩባንያ አለ። ይመጣሉ፣ ይሰራሉ፣ እቃቸውን ይዘው ይወጣሉ። ከቻይናም አለ በነገራችን ላይ። አሁን እኛ ነን ይህንን ስራ የምንሰራው። መብራት ኃይል 70 ቶን፣ 80 ቶን የሆኑ ትራንስፎርመሮችን ሲያመላልስ እኛን ነው የሚጠቀመው። እኛ እነዚህን የመብራት ኃይልን ስራ ስንሰራለት ኮንትራት ፈርም እንፈርም ብለን እንትን አናደርግም። እዚህ ቦታ ችግር አለኝ በአስቸኳይ አምጡልን ሲባል ማታውኑን ሄደን ትራንስፎርመሩ ይዘን የምናደርስበት ሁኔታ ሁሉ አለ እና በያለበት የመብራት እጥረት በሚኖርበት ጊዜ የሚጠራን እኛ ነን። ሌሎችም ትልልቅ እንትኖች እንደዚሁ እናመላልሳለን። አሁን በቅርቡ ለኢትዮ ሲሜንት እያመላለስንለት ነው ያለ ነው። አሁንም ለዳንጎቴ ሲሚንቶ ይህንን አገልግሎት ለመስጠት ዝግጅት ላይ ነን ያለ ነው እና at least አገር ውስጥ ይሄ እንትን እንዲኖር አድርገናል። 240 ቶን ድረስ መሸከም ይችላሉ እነዚህ መኪናዎችና ይሄንን መፍትሄ ሰጥተናል የሚል ግምት አለን። እንዳልኩት የጀመርነው ከችግር ነው። ይሄንን ተምረን ወደዚህ የመጣ ነው። ካለበለዚያ ችግሩን ባንፈታው ኖሮ እኛም ሌላውም አካል እዚህ ችግር ውስጥ ይጠመድ ነበር። ምግብ ዘይቱ ከኛ ጋር የተያያዘ አይደለም። ሌላ እህት ኩባንያ ነው ይሄንን የምግብ ዘይት የሚሰራው። እንደ አጋጣሚ ሼክ መሐመድ ጦሳ የብረታ ብረት ሁለት ስላስተዋወቁት እዛ ነው ያለው።
ዛሬ ላይ መስራት ካልቻልን ነጋችን ብሩህ ሊሆን የሚችልበት አጋጣሚ የለም። የስራ ሰዓት ብቻ አይደለም ስራን ልንሰራበት የሚገባው፣ ሁል ጊዜ ስራ አለ። ስለዚህ ዛሬን በተሻለ መልክ ለመኖር ትናንትና በተሻለ መልክ መስራት ነበረብን። ዛሬ ለነገ ዛሬ መስራት አለብን የሚል አስተሳሰብ አለ። ብዙዎች ድሃም የሚሆኑት ዛሬ ላይ በተገቢው እድሜያቸው ላይ መስራት ባለመቻላቸው ነውና ይሄንን ሀሳብ ባጃችሁ ላይ ለምን ተጠቀማችሁት? ነገን ዛሬ እንስራ የሚለውን ሀሳብ።
ስለሚቀጥለው አመት ነው ማሰብ ያለብን። ስለሚቀጥለው decade ነው፣ 10 አመት ነው ማሰብ ያለብን እንጂ ዝም ብለን ዛሬ በልተን እንደር፣ ዛሬን ካደርን it's okay የሚል አስተሳሰብ፣ የቸልተኝነት አስተሳሰብ ይዘን ከሄድን ዛሬ በልቼ አድራለሁ በቃ that's it። የነገን፣ የዛሬ አመትን፣ የዛሬ 10 አመትን Forward looking አንሆንም። በሁለተኛ ነገር ደግሞ ትንሽም ነገር እንስራ፣ ትልቅም ነገር እንስራ፣ ችግሮቹ አንድ አይነት ናቸው። የ100 ቶን capacity ሲሚንቶ ፋብሪካ ብሰራ አሁን የ2.5 ሚሊዮን ቶን ፋብሪካ አንድ አይነት ናቸው ችግሮቹ። እና በትንሽ ነገር ከምንወጠር ትልቅ ነገር አስበን probably ችግሮቹ ሰፋ ሊሉ ይችላሉ። ትንሽ ጊዜ ሊወስድብኝ ይችላል። እኔም more እንድሰራ፣ ሰራተኞቼም more እንዲሰሩ ያረግ ይሆናል። እና ማሰብ ካለብን ነገን አስበን ነው እንጂ የዛሬ ዓመትን አስበን፣ የዛሬ 10 ዓመትን አስበን ካልሰራን፣ ቺን ያለችዋን ችግር ብቻ ምንፈታ ከሆነ፣ ረጅሙን ካላሰብን ሼክ መሐመድን ከሰጡን የዚህ የፖሊሲ direction አይሄድም። ለዚህ ነው ይህንን መፈክር፣ ከብዙ መፈክሮች ይሄ መፈክር እኛን ይገልጻል ይዘነው ይሄድን። በነገራችን ላይ ደርባን ስናስመርቅ ሁለት መዝሙር ነው እንዲዜም ያደረግነው። አንደኛው አሻራ ነው። አሻራ ጥለን ማለፍ አለብን ነው። እዚህ ሀገር ላይ አሻራቸውን ጥሎ ካለፉት ሰዎች አንዱ አቶ መለስ ናቸው። ለሼክ መሐመድ ያዜም ነው መስሏቸዋል ብዙ ጊዜ። እኛ ያልነው ማንኛውም ሰው ኢትዮጵያ ላይ አሻራውን ጥሎ ለሚያልፍ ሰው እንዲሆን ብለን ይህን ዜማ ያወጣነው። ዘፋኞች አላመጣንም፣ ምን አላመጣንም። ህጻናቶች 7 ዓመት፣ 8 ዓመት፣ 10 ዓመት፣ 15 ዓመት የሆኑ ወጣቶች ይሄንን አይነት መልእክት አስተላልፉልን በሚል ያመጣነው ነውና ዛሬ ካልሰራን ነገም ያልፋል። ትላንትና አልፏል፣ ትላንትና ወዲያ አልፏል፣ ነገም ያልፋል። ስለዚህ ነገን አስበን ዛሬ እንስራ ነው። አባቶቻችን የሉ፣ አያቶቻችን የሉ፣ ነገ እኛ የለንም። ስለዚህ ዛሬ መስራት አለብን። አባቴ ከኖረው በላይ እኔ እየኖርኩ ነው። የእኔ ልጆች ከእኔ የተሻለ እንዲኖሩ ነው የምፈልገው። ስለዚህ ለልጆቼ ማስብ ከሆነ ዛሬ እኔ ለነሱ መሰረት መጣል አለብኝ። ሁልጊዜ ስንሰራ ነገን እያሰብን ብንሰራ በሚል ነው። ይህን ወደ 40 50 መፈክሮች ነበሩ። ከዛ ውስጥ ይህንን መዘን ያወጣነው ከዛ ነው።
በጣም አሪፍ ነገር ነው። በተጨማሪም ደግሞ ማህበራዊ አገልግሎት ላይም ትልቅ ተሳትፎ አላችሁ። አሁን በትልቅ ፋብሪካዎቻችሁ በሚገነቡባቸው አካባቢዎችም ትምህርት ቤቶች፣ የመንገድ ስራዎች ላይ ተሳትፎ አላችሁ። በተጨማሪም ደግሞ የዩኒቨርሲቲ ተማሪዎችንም እያስተማራችሁ ያለበት ሁኔታ እንዳለ አንዳንድ መረጃዎች አሉኝ።
እዛ አካባቢ እኛ ስንሄድ ህብረተሰቡ መጡልን እንዲል ነው እንጂ መጡብን እንዲል አንፈልግም። ያ ከመጀመሪያው ያጋጨናል። ስለዚህ ይሄንን into consideration በመውሰድ ነው 140 ሜትር የሚሆን ድልድይ እየሰራ ነው። ተለያይተው ለብዙ ሺህ ዓመታት ሳይገናኙ 4 ወር፣ በአመት ውስጥ 4 ወር አይገናኙ። ለቅሶ እንኳን የሚለቀሰው አንደኛው ዘመድ እዚህ ጋር ሆኖ ሁለተኛው ዘመድ ከወንዝ ባሻገር ሆኖ የሚገናኙት ከህዳር ጀምሮ ነው እና ክረምት ውስጥ የሞተ አንድ ቦታ ጋር ለቅሶ የለም። እነዚህን ህብረተሰብ ለማገናኘት ነው ይህንን ድልድይ፣ 140 ሜትር ድልድይ፣ በሀገሪቷ ውስጥ አሁን አምስተኛ ነው ስድስተኛ ርዝመት ያለው ድልድይ ሼክ መሐመድ ሙሉ ፈቃዳቸው ሆኖ እንድንሰራ ያደረግንና አሁን የሰራናቸው ነገሮች በብዛት አሉ። ማሰልጠኛ፣ ሁለት ማሰልጠኛ፣ ጎልማሳ ማሰልጠኛ ጣቢያ ሰርተን አስረክበናል። መጠነኛ ሆስፒታል 10 አልጋ የሚይዝ ያለው ሆስፒታል ለ community ው ሰርተን ሰጥተናል። አሁን ትምህርት ቤት በመስራት ላይ እንገኛለን። ወደ 40 ኪሎ ሜትር የሚሆን ሙገር በረሃ ውስጥ የሚገባ መንገድ ሰርተን መኪና እንደ ልቡ ይገባል። መንግስትም አስተዳደርን እንትን ለማስፈን ፖሊሱ አስተዳደር እዛ በቀላሉ እንዲገባ እንዲወጣ አድርገናል። እኛንም ተከትሎ በአሁኑ ጊዜ መንግስት የእኛ የሰራነውን መንገድ አስፋልት እያደረገላቸው ይገኛልና ውሃ በማስገባት ላይ እንገኛለን። ለአካባቢው በሙሉ probably ከ15 ቀን ወይም ከአንድ ወር ጊዜ ውስጥ ተመርቆ በረሃ ውስጥ ያለው ሰው በሙሉ ንጹህ ውሃ የመጠጣት እንትን ያገኛል። እንደምታውቀው በአብዛኛው የኢትዮጵያ የህፃናት በሽታ ውሃ ወለድ በሽታዎች ናቸውና ንጹህ ውሃ ካገኘ የሕክምና ወጪውም በጣም ነው የሚቀንሰው። ከዚህ ባሻገር እንግዲህ በደርባ አካባቢ ብቻ ሳይሆን በሀገሪቷም አካባቢ ሼክ መሐመድ እስካሁን የሚጫወቱት ትልቅ ነገር አለ። ቀኝ እጅህ ሲሰጥ ግራ እንዳይመለከት የሚሉት አስተሳሰብ አላቸው እና ለማንም ሳይነግሩ ራሳቸው የሚያደርጓቸው ሀገሪቷ ውስጥ በጣም ከሚታወቀው በላይ እርዳታ የሚሰጡ ናቸው። ከሚታወቀው በላይ ብዙ ትምህርት ቤቶች እሳቸው ያሰሯቸው ትምህርት ቤቶች በእሳቸው ስም ሳይገለጽ የተሰሩ ያሉ ትምህርት ቤቶች፣ ጤና እንትኖች አሉ። እንግዲህ ይሄ እንዳለ ሆኖ ግን እኛ እንደ ድርጅት corporate ኃላፊነታችንን ለመወጣት ምን እናድርግ ነው እና በእሳቸው ስም ፋውንዴሽን እያቋቋምን ነው። ፋውንዴሽኑ ተቋቁሞ እስኪጨርስ ድረስ ግን መሰራት ያለባቸውን አንዳንድ ስራዎች እንስራ ብለን ለ500 የዩኒቨርሲቲ ሴት ተማሪዎች scholarship ሰጥተናል። ይሄ በየአመቱ ለ500 ለ500 ሴት ተማሪ በየወሩ 200 ብር እንሰጣለን።
ወደ መጥፎ ስራም እንዳይሄዱ financially support የምናደርጋቸው የሚመረቀው የሴት ተማሪውን ቁጥር ከፍ ያደርጋል እና society ያችን ውስጥ እነዚህ ልጆች ትልቅ role ይኖራቸዋል ወደፊት ከሚል ግምት ነው። አሁን ትንሽ አንዳንድ ተቃውሞም ገጥሞናል። ስለዚህ ወንዶች እየተቃወሙን ስለሆነ ለወንዶቹም የሚሆን አዘጋጅተን ከዚህ ከሚቀጥለው ዓመት ጀምሮ እየሰጠን ነው ያለ ነው። ለ special ደግሞ ተማሪዎች የሚል እንትን አለን። እሱንም እንደዚሁ ትልቅ score ውጤት ለሚያመጡ እነሱም ይበልጥ እንዲበረታቱና ወደ ውጭ ከማየት አገራቸውን እንዲያዩ የሚያስችል ሁኔታ እንፍጠር በሚል እሱንም እየገባንበት ያለ ነው። On top of that ይሄ ፋውንዴሽኑ ሲቋቋም research ለሚሰሩ ሰዎች grant የምንሰጥበት ሁኔታን እሱንም እያየን ነው። አንዳንድ ለህብረተሰቡ ጥቅም ይሰጣሉ የምንላቸው ጥሩ ፕሮጀክቶች ከመጡ እነዚህንም ፕሮጀክቶች ተቀብለን የምናስተናግድበት በቦርድ የሚተዳደር፣ ቦርዱ ከ society ውስጥ የሚመረጥ form አድርገን ፋውንዴሽኑን ለማቋቋም እየጣርን ነው።
አንዳንዶች በንግድ ከፍተኛ ስራ ይሰራሉ። ለዜጎችም በእንደዚሁ መልክ ትልቅ አስተዋጽኦ ያደርጋሉ። ለምሳሌ 5 ሚሊዮን ብር የቤት መኪና የሚነዳ ሰው አለ። ለምን ነዳ ማለት አንችልም። ግን በታዳጊ ሀገር ላይ 5 ሚሊዮን ብር ለ20 ሰዎች የኮንዶሚኒየም ቤት መግዛት ይችላል። ድንገተኛ ያ መኪና አደጋ ቢደርስበት ወይም ደግሞ ለአገልግሎት በማይበቃ መልኩ አደጋ ውስጥ ቢወድቅ 5 ሚሊዮን ብር ሀገሪቷ ከሰረች ማለት ነው። ስለዚህ ለ20 ሰዎች ቤት መስራት የሚያገለግልን አንድ ብር የያዘን እቃ አጣን ማለት ነው። ስለዚህ እዚህ ላይ የምንበላው የተወሰነ ነገር ነው። ከሆነ ነገር ፍላጎታችንን ካሟላን በኋላ ምንም ነገር ልናደርገው አንችልም። ያለንን ሀብት ወደ ኢንቨስትመንት መቀየር፣ ህብረተሰቡ ሀገርም እንድትቀየር የማድረግ ግዴታም ውዴታም አለብንና እዚህ ላይ ግን ችግር ያለብን ሰዎች ስላለን ሼህ አላሙዲን ከሚሰሩት አንጻር ሲነጻጸር ምናልባት አስተማሪ ስለሆነ የእሳቸው ልንሰጣቸው የምንችለው ሀሳብ ምንድን ነው?
ይሄ መጥፎ ጥያቄ ነው። እንግዲህ እነዚህ ሰዎች 5 ሚሊዮን ብር የሚያወጣ መኪና ለምን ይነዳሉ ብሎ መጠየቅ ከባድ ነው።
የሰራ ሰው የተሻለ ኑሮ መኖር አለበት። ነገር ግን ሀብትን ማከፋፈል ወይም ደግሞ ሰው ዜጎች እንዲጠቀሙ ማድረግ
ነው። 5 ሚሊዮን ሆነ 10 ሚሊዮን ብር የሚያወጣ እንትኑ ሁሉ ነገር ንጽጽራዊ ነው። አንድ ሰው 10 ሳንቲም ለለማኝ ሊሰጥ ይችላል እንዳቅሙ። አንዱ 50 ብር ሊሰጥ ይችላል እና የ50 ብር የሚሰጠው ከዚህ ሰውዬ ጋር 10 ሳንቲም ከሰጠው ጋር ሲተያይ ትንሽ ነው የሰጠው። ይሄ 10 ሳንቲም የሰጠው ወይም ምንም የሌለው ሰውዬ ነው። ከስሜቱ ተነስቶ ይሄ ሰውዬ ከኔ ባሰ ችግረኛ ነው፣ ካለኝ ችግር ውስጥም ቢሆን ቀንሼ 10 ሳንቲም ብሰጥ ብሎ ነው የሰጠው። 50 ብር የሰጠው ግን 500 ብር ቢሰጥ ምንም እንትን የለውም። 50 ብር መስጠቱ ትልቅ ይመስላል፣ ግን ማን ነው የቸረው የሚለው ስናይ 10 ሳንቲም የሰጠው ሰውዬ ትልቅ ችሯል። ነገር ግን እነዚህም ሰዎች ሀገራቸው ላይ ገንዘብ ሰርተዋል። ሀገራቸው ላይ ገንዘባቸውን እያፈሰሱ more እየሰሩ ቢሄዱ ጥሩ ነው። ወርቅ ለማግኘት ወርቅ አውጣ የሚባል አባባል አለ። ወርቅ ካላወጡ ወርቅ ሊያገኙ ተጨማሪ ወርቅ ሊያገኙ አይችሉም እና ይሄን እየሰሩ ይሄዳሉ። ግን እንደ ሼክ መሐመድ ሊሆኑ አይችሉም። ግን በራሳቸው አንጻር ህብረተሰቡን የሚረዱበትን ሁኔታ ቢያመቻቹ ወይም collectively ሁለት፣ ሶስት፣ አራት፣ አምስት ሰዎች በመሆን ይበልጥ ህብረተሰቡን በተደራጀ መልኩ እኛ አሁን በ bag ይሄን ያክል እንሰጣለን በሚል ነው። በአንድ ኩንታል 1 ብር እንሰጣለን በአመት እና 25 ሚሊዮን ብር ይሆናል 5 ሚሊዮን ኩንታል እና systematic በሆነ መንገድ የሚረዳበት እንትን ነው። ከዚህ በፊት አንድ ስብሰባ ላይ እኔ ተገኝቼ ነበር። አንድ አምባሳደር ልብስ ስፌት ይመስለኛል። ልክ ይህንኑ ሀሳብ እኔም እንደዚሁ አደርጋለሁ አለ። ይሄ ለእኔ ትልቅ እንትን ነው። ሌሎችም እንደዚሁ ከገቢያቸው 1%፣ 2% ወደ አንድ ቋት አምጥተው አገራችን ይበልጥ የምታድግበትን፣ ችግረኞች ይበልጥ የሚረዱበትን ሁኔታ ቢያዩ፣ ግን አትግዙ ይሄንን ጥሩ አይደለም የሚለው ሲገጩ 5 ሚሊዮን እንደሚከስሩ ያውቃሉ። ወይም ኢንሹራንስ ሊኖራቸው ይችላል። ምንም አይከስሩ። ግን ይሄንን አታርጉ፣ ይሄንን አታርጉ የሚለው ገዳቢ ስለሚሆን የሰው አእምሮን መገደቡ አግባብ አይደለም ብዬ።
ከዚሁ ጋር ተያይዞ አንድ አገላለጽ አለ። ማለት ብዙ የህብረተሰብ አእምሮን የያዘው ነገር ይመስለኛል። መጽሐፍ ቅዱስ ላይ ሀብታም መንግስተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢያልፍ ይቀላል ይላል። ይህ አገላለጽ በብዙ ሰዎች ዘንድ ገንዘብ የኃጢአት ምንጭ ነው፣ ገንዘብ ያላቸው ሰዎች ኃጢአተኞች ናቸው፣ ስለዚህ እኔ ገንዘብ አያስፈልገኝም፣ ምክንያቱም ኃጢአተኛ መሆን አልፈልግም የሚል አስተሳሰብ በቀጥታም ሆነ በተዘዋዋሪ አልሆነ መስመር እየተተረጎመ እንዲህ አይነት ነገር የፈጠረው ነገር አለ። ግን አለ ገንዘብ ሀገር አትለወጥም። አለ ገንዘብ ህይወት ራሱ ሰዎችም ሊኖሩ አይችሉም፣ ሊበሉ አይችሉም። እያንዳንዱ ነገር የሚጠይቀን የዓለም ኢኮኖሚም ቴክኖሎጂውም እያደገ በሚገኝበት ዓለም ላይ ገንዘብ አያስፈልግም ማለት አንችልም። ግን የብዙ ሰዎች አስተሳሰብ ስለሆነ እዚህ ጋር ከገንዘብ ጋር ተያይዞ ለገንዘብ የምንሰጠውን value እንዴት መገምገም እንችላለን?
ገንዘብ አያስፈልግም የሚለው እንደኔ ስህተት ነው ነው የምለው። የሀገራችን ፖሊሲ እንኳን እዛ ላይ የተመሰረተ ነው። ገንዘብ እንድንሰራ ነው፣ የሚበላ ሰው እንድንፈጥር ነው። ከአንድ ምግብ መብላት ወደ ሶስት ምግብ መብላት እንዲሄድ ነው። ሶስት ምግብ ሊበላ የሚችለው ኢትዮጵያ ስታድግ ብቻ ነው። ገበሬው ዛሬ ከ40 ኩንታል ወደ 50 ኩንታል እንዲሄድ ምንድነው? ገንዘብ እኮ ነው የሚሰራው። ሁላችንም የምንሰራው ገንዘብ ነው። ገንዘብ ሳይኖር አገር ታድጋለች የሚል እንትን የለም። ኢትዮጵያ ያደገችበት ዋናው ከ15 ከ16 ቢሊዮን ገቢ ዛሬ 60 ቢሊዮን አካባቢ ገቢ ላይ አለች። ነገ ወደ 80 100 ቢሊዮን ገቢ እንዲኖራት የምትሄድ አገር ናት። 200 ቢሊዮን ቢኖራትም አጣላም፣ ግን ያው እድገቷን ጠብቃ እንድትሄድ ነው። ስለዚህ የምንሰራው በሙሉ ሀብት ለማፍራት ነው። ሀብትን ግን አፍርተን ሀብቱን በትክክል እንጠቀምበት ነው። Luxurious ገንዘብ የማያፈራ 5 ሚሊዮን የተገዛው መኪና ያደርሳል እንጂ ገንዘብ አያፈራም። ይበልጥ ሀብት አያመጣም፣ ወጪ ነው የሚያመጣው። ስለዚህ ሀብት በሀብት ላይ እንዲመጣ እንዲያፈራ የሚያደርግ ፖሊሲ ሀገራችን አውጥታ እየተጠቀምንበት ነው ያለ ነው። ካለበለዚያ ቢሆን ኖሮ ትምህርት ቤት ድሮ ስንት percent ነው የነበረን? ትምህርት መዳረስን ወደ 100% ሀገሪቷ እያደረሰች ነው። ይሄ የሆነበት ምክንያት የሀገሪቷ ገቢ በማደጉ ብቻ ነው። ብዙ ጊዜ መንግስትን የሚያስገመግመው ነገር አለ። ለውጭ ክፍት አላደረገም እየተባለ የሀገር ውስጡም ሰው እንትን comment ያደርጋል፣ አስተያየት ይሰጣል። ለምን ያ አስተያየት ለምን እንደሚመጣ እኔ ይገርመኛል። More እየከፈተ ያለው ለ private ኡ፣ ለሀገር ውስጥ ላለው አሁን ባንክ ላይ ይወቀሳል፣ ለውጭ ክፈት እየተባለ፣ ትራንስፖርት ለውጭ ክፈት ብለው የሚወቅሱ አሉ። ሀገሩ ባለሀብት ይበልጥ ተጠቃሚ የሚሆንበትን regulatory body ው ደግሞ በደንብ እውቀት ኖሮት regulate ማድረግ ሲጀምር ቀስ በቀስ ሌላውም እየተከፈተለት ኢንቨስትመንቱ እየተሳበ ኢትዮጵያ ሀብታም ሀገር ወይ መካከለኛው ገቢ እንደርሳለን ነው እና ገንዘብ ላይ የተመሰረተ ነው። ይሄ ገንዘብ እንትን አይደለም የሚሉት እንግዲህ የሃይማኖት አባቶች ሊነጋገሩበትና መስተካከል አለበት የምለው ነው። ገንዘባችንን ግን ነገም ገንዘብ የሚያመጣ ላይ ጤና ላይ ብናውለው ገንዘብ ያመጣል። ምክንያቱም ጤነኛ ሰው ነው ገንዘብ የሚያመጣው። ስለዚህ ነው ጤና ላይ የሚወጣው፣ education ላይ የሚወጣው ነገ ተመርቆ ገንዘብ ያመጣል እና ሁሉም ነገር ፖሊሲም በለው ምንም በለው ገንዘብ ላይ የተመሰረተ ነው እንደኔ።
ደርባ ሚድሮክ ግሩፕ ዋና ስራ አስፈጻሚ የሆኑትን አቶ ኃይሌ አሰግዴን ነው እያነጋገርኳቸው የምገኘው። የመጨረሻ ሁለት ጥያቄዎች ናቸው፣ ግን በአንድነት ልጠይቆት። እንግዲህ እናንተ ተቋማት በጣም ሀብታም ነው የሚባሉት ምክንያቱም የሼህ አላሙዲን ድርጅቶች ስለሆኑ ማለት ነው። እና እንደው በተረት ብጀምር ደስ ይለኛል። የሀብታም ማጣት የዝሆን ክሳት አይታወቅም ይባላል። ዝሆን ቢከሳ ያው ግዙፍ ስለሆነ ግዝፈቱ አናቀውም፣ ከሳም እንትን አለ። ሀብታምም ደግሞ አንዳንዴ ሊቸግረው ይችላል፣ ግን ችግሩ አይታወቅለትም። ስለዚህ እናንተ ገንዘብ አንዳንዴ አይቸግራችሁም ወይ? ትልልቅ ኢንቨስትመንት ያላችሁ ናችሁና። ሁለተኛ ደግሞ ሼህ አላሙዲን አይነት ኢትዮጵያ ስንት ሰው ቢኖራት ኢትዮጵያ ሀገራችን በጣም ትለወጣለች ብለው ያስባሉ? ምን ያህል ሰዎች እንዲኖሯት ይመኛሉ? ይህን ነገር እንደ ማጠቃለያ ይስጡንና ውይይታችንን በዚህ እናጠቃል።
እንግዲህ የሼህ አላሙዲን አይነት ስንት ሰው የሚለው ሁላችንም 80 ሚሊዮኑ ሼህ አላሙዲን አይነት አስተሳሰብ፣ ገንዘብ አይደለም፣ በአስተሳሰብ ቢኖረን ኢትዮጵያ በአጭር ጊዜ ውስጥ ወደ መካከለኛው ገቢ አይደለም ከዛም ተስፈንጥረን ልንሄድ እንችላለን። የሼህ አላሙዲ ትልቁ ሀብት አስተሳሰባቸው ነው። ትልቁ ሀብት ገንዘባቸውን እስከዚህ ድረስ ያውቁታል እኔ የሚልም ግምት የለኝም። ያው ቁጥሩ ይነገር እንደሆነ እንጂ ስለሱም የሚጨነቁ አይነት ሰው አይደሉም። ለኢትዮጵያ ያላቸው ምኞት፣ እኛ ሁላችንም እሳቸው ያላቸውን ምኞት ቢኖረን ኢትዮጵያችን ቅድም ያልኩት ነው ተስፈንጥራ ትሄዳለች። የቻይናን ልማት ስናየው ቻይና መንግስት ያወጣው ፖሊሲ ወደ ታች ሲሄድ አይሸራረፍም። ሁሉም ሰው ያንን ፖሊሲ ለመፈጸም ነው የሚሮጠው።
ፖሊሲ አስተሳሰብ ላይ ስለሰሩ ማለት ነው።
ትልቁ አስተሳሰብ ላይ እንትን ስለሆነ ያንን ፖሊሲ ተቃውሞ እንትን የሚያደርግ ስለሌለ እድገታቸው በጣም ከፍተኛ በፈጠነ ሁኔታ ይሄዳል እና ከበስተኋላ ያለው አስተሳሰቡ አለ። ከአስተሳሰቡ ደግሞ ምኞቱ ሶስት በልቼ ወይም አራት ጊዜ በልቼ የሚለው፣ ጥሩ ልብስ ለብሼ የሚለው እንትን ነው። ጥሩ ምሳሌ ቻይና አሁን ያው መጥፎ ነው፣ ግን ጥሩ ብዬ በወስደው luxury item ዓለም ላይ በትልቅ ሁኔታ የሚሸጠው ቻይና ነው። Europe ብንሄድ፣ አሜሪካ ብንሄድ ይሄንን luxury እቃዎች የሚጠቀሙባቸው ሽማግሌዎች፣ አሮጊቶች ናቸው። ምክንያቱም ገንዘብ ያካበቱት ላይ ደርሰዋል፣ ያወጡታል። ቻይና ብንሄድ ግን ገና 20 ውስጥ ያሉ ልጆች ሮልስ ሮይስ መኪና ሲነዱ ታያለህ፣ ፌራሪ ሲነዱ ታያለህ፣ 20 ሺህ 30 ሺህ ዶላር የሚያወጡ ሸሚዞች ሲለብሱ ታያለህ። እና ይሄ ሁኔታ የመጣው አገሪቷ የህዝብ ቁጥሯም ትልቅ ቢሆን ብዙ የህዝብ ቁጥር በአንድ ጊዜ ሀብታም እንዲሆን ረድታለች።
እና ይሄ የሆነበት ምክንያት አንድ አስተሳሰብ፣ አንድ ምኞት ሀገራቸው ላይ ስላለ፣ ሁኔታው ስለተመቻቸላቸው ብዬ ነው የግሌ እንትን የሚወስደው። እንግዲህ ሀብታምና ዝሆን ያልከው ሁላችንም ገንዘብ ይቸግረናል። የምንፈልገውን አክል ልናርግ ብንል አንችልም። ድሃውም the same thing ያለበት ችግር ሀብታሙም አለበት። ሁለተኛ ቅድም ያልኩት ነው፣ ሼክ መሐመድ እኔ በህይወቴ ኖረ ኢትዮጵያ አትቸገርም የሚል አመለካከት ያላቸው ሰውዬ ናቸው። ለሁሉም መፍትሄ አለኝ የሚሉ ሰው ናቸውና ብዙ ነገር ይጀምራሉ፣ ያልቃል የሚልም አመለካከት አላቸው። አያልቅም ቆሞ ይቀራል የሚል አመለካከት የላቸውም። ብዙ ጊዜ ከሚታሙበት ስራቸው ይሄ ህንፃ ነው። ይሄ ህንፃ ጎንደር እየተባለ ነው የሚታወቀው። ተግደርዳሪ እንደሆነ እንግዲህ አለ፣ ለምን ጎንደሬ እንደሚባል።
አንዳንዴ እንደውም እንደ ናኒ ህንፃ አቁሞ ያስቀርህም ተብሎ ተተርቶበታል
ይባላል። እና ይሄ ህንፃ አንድ ጊዜ ከኔ ጋር የተጫወትነው quote ለማድረግ ነው። እንግዲህ መንግስትም በነበርኩበት ጊዜ እባኮትን ይህንን ህንፃ ይጨርሱ ብዬ ጠይቄያለሁኝ። የዛን ጊዜ በቀልድ አንድ ነገር መለሱልኝ። በኋላ የእሳቸው ተቀጣሪም የዲታ ተቀጣ አሽከር ብሎኛል አንድ ሰውዬ፣ እሱንም ነገር አለ ከፈለክ። እና 2 ሚሊዮን ዶላር ምናምን ናት ቤቱን ለመጨረስ የሚያስፈልገው። ቤቱ አልቋል በአብዛኛው እና ትናንሽ ነገሮች ናቸው የሚቀሩትና አንድ ገንዘብ ጠየኳቸውና 30 ሚሊዮን ዶላር አልሰጥም ብለው ይከላከላሉ። ሼክ መሐመድ በቀላሉ የሚሰጡ ሰው አይደሉም። በነገራችን ላይ ያው ግን በሳምንቱ ላኩልኝ 30 ሚሊዮን ዶላሩን የላኩልኝ ለደርባ ሲሚንቶ ነው እና ይሄንን ቤት ላስጨርስ ነው አልኳቸው። አርፈህ አንድ ሳንቲም እንዳታወጣ እሱ ቤት ላይ ያሉኝ። ምን ነው ብዬ ጠየኳቸው። ይሄ ቤት ቢያልቅ ኢትዮጵያ ሕዝብ ይጠቀማሉ ያሉኝ። የዛን ጊዜ ሳስበው ውይ ምንም የሚጠቀመው ነገር የለም። ያንተ ሲሚንቶ ቢያልቅ ግን the whole ኢትዮጵያዊ ነው የሚጠቀመው። ስለዚህ አንድ ሳንቲሜን እዚህ ቤት ላይ እንዳታወጣ፣ ሳንቲሜን በሙሉ ደርባ ላይ እንድታውል በሚል አድርገው ይሄንን እሳቸው በሚፈልጉት አይነት ነው ይሄ ቤት ያለቀው። እሳቸው ደግሞ አንድ ስራ ጀምሮ ደስ ካላላቸው አፍርስ ነው እንጂ ግድ የለም ይሄ እንደተጣመመ ይቀጥል የሚል ስለሌላቸው መጥተው ይሄንን ያሉ አንድ ነገር ሲያዩ በልችን አፍርስልኝ ነው ሁለት ጊዜ ሶስት ጊዜ አራት እሳቸውን በቃ ጥሩ ነው እስኪሉ ድረስ የሚፈርስበት ሁኔታ ነው ያለውና እና ቅድም እንዳልኩ የ cash flow ጉዳይ ብዙ ፕሮጀክት ስላላቸው በዓለም ላይ በኢትዮጵያም ላይ ዛሬ cash flow ወረድ ይላል፣ ነገ cash flow ላይ ይወጣል እና የዝሆኑ ጉዳይ ነው።
ጀመር ያደረጓት ሀሳብ ነበረች። አድማጮች ሲያዳምጡ ምንድናት ብለው ያስቡ ይሆናል። አንድ ሰው እንዲህ ተናገረኝ አሉ።
አንድ ሰው የኔን ቤት ይፈልጋል፣ እንደዚህ እንደዚህ አይነት ሰው ኃይሌ አሰግድ የሚባል ሰው ምናምን ብሎ ጠየቀ። አልፎ ሲሄድ አንድ ዘበኛ ያገኘዋል፣ ከወሎ የመጣ ዘበኛ። በኋላ እንግዲህ ይሰማል፣ ሚድሮክ ነው የሚሰማ እና ሚድሮክ ደግሞ ባለቤቱ ማን እንደሆነ ሼክ መሐመድ እንደሆኑ ያውቃል። እና ሼክ መሐመድ ሀብታም እንደሆኑ ዲታ እንደሆኑ ያውቃል። እኔ እንጃ እዛ ጋር አንድ የዲታ አሽከር አለ እሱ እንዳይሆን አላቸው። በኋላ ሲሄድ ማታ ሲሄድ ነገሩኝ፣ አንተ የዲታ አሽከር።
በጣም እናመሰግናለን። የተወደዳችሁ አድማጮች፣ ዛሬ በመክሊት ፕሮግራማችን እንግዳ በመሆን አብረውን የቆዩት በጣም ውድ ጊዜያቸውን ነው የሰውልን የደርባ ሚድሮክ ግሩፕ ዋና ስራ አስፈጻሚ የሆኑት አቶ ኃይሌ አሰግዴ ነበሩ። መቼም ድርጅቶቻቸው ከ14 እና ከ15 የሚበልጡ ናቸው። ብዙ ጥያቄዎች ቢነሱ ጥሩ ነበረ። ውድ አድማጮችም ብዙ ጥያቄ ሊኖራችሁ ይችላል። እንግዲህ በሌላ ጊዜ ልንመለስበት እንችላለን። ግን ካለን ሰዓትና ጊዜ አንጻር በዚህ ለማጠናቀቅ እንገደዳለን።